ልጆች አንገታቸውን ደፍቶ እንዲመለሱ አልፈልግም። እናታችን ናት እንዲህ ብለው እንዲያስቡ አልፈልግም።
ፌዴራል ፖሊስ ያገኘሁት መረጃ ነው። ይሄ መረጃ እኔ ዕፀ ህይወት
ከዚህ በፊት በሰራቻቸው ፊልሞች በጣም እናውቃታለን። ብዙ ፊልሞች ላይ የተሳኩ የትወና ብቃቶች እያሳየችን ስትሆን በተለይም በዳና ድራማ ላይ በጣም የተሳካ ከተሰጣት ገጸ ባህሪ ጋር የተካተተ ምርጥ የሆነ የትወና ብቃቷን አሳይታናለች። እንዲሁም ብዙዎቹ የሚያውቀዋት በዚሁ ፊልም ነው። እናም አቋሟን በማስተካከል በስፖርቱ፣ በሩጫውና ራሷን ከሰዎች ጋር በማግባባት በተለይም በበጎ አድራጎቶች በተለያዩ ቦታዎች ላይ እየተሳተፈች የምትገኝ ምርጥ አርቲስት ነች እጸገነት አበበ። እጸገነት አበበ እንግዲህ ከሁለት ልጆቿ ውጪ የሌላ ልጆች ሁለት ልጆችን ቤቷ ውስጥ እያሳደገች የምትገኝ ስትሆን ከዚህ በፊት የነበረችበት የባር እና ሬስቶራንት የጋራ በነበረው bar and restaurant ላይ ተሳትፎ ነበራትና በእሷ ስም የነበረው ባር እና ሬስቶራንት በአሁኑ ሰዓት በሐሺሽ ንግድ ላይ ተሰማርተዋል በሚል ክሱ ወደ እሷ መጥቷል። እናም አንዳንዴ ሰዎች የማን ነው፣ እንዴት ነው፣ በተለይም ጋዜጠኛ ሲሆኑ ምንድን ነው የተፈጠረው ነገር፣ ሁሉንም ያጋባ መረጃ መስጠት በጣም ጥሩ ነበረ። እናም ጋዜጠኛ አራያ ከዚህ በፊት በየኔታ ቲዩብ ቀርቦ እሷን ስሟን በማንሳት አርቲስት እንደሆነች በእሷ ስም ያለ ቤት እንደዚህ አይነት ትውልድን እየፈጀ ነው በሚል ስሜን አጥፍቷል ብላ ነው የመጣችው። ውድ የአእምሮ ቤተሰቦች፣ ውድ ታዳሚያን፣ ሙሉ መረጃውን ከሁለቱ የተካተቱትን ይዤላችሁ መጥቻለሁ። Like፣ share እና subscribe አይለይኝ። ከኔ ጋር ቆዩ። መልካም ቆይታ።
በሽተኛ ሆንኩኝ። ደም ግፊት ያዘኝ። ግን ልጄ
ብሎ ከሚያነሳ ዕፀ ህይወት ብሎ አርቲስት ዕፀ ህይወት ካለ አርቲስት መሆኔን አውቋል። ምን አለበት ታዲያ ቢያጣራ ይችላል። እሱማ ምንም ነገር ሊባል እኮ ይችላል። ግን እርግጠኛ ነህ ወይ ነው፣ ምንም ነገር ተፈጽሟል ወይ ነው ጥያቄ እኮ መጠየቅ አለብህ አይደለ? የአንድ ሰው ዝም ብሎ ከሚያነሳ ዕፀ ህይወት ብሎ አርቲስት ዕፀ ህይወት ካለ አርቲስት መሆኔን አውቋል። ምን አለበት ታዲያ ቢያጣራ? እንደዚህ አይነት ነገር ከሚሰጠኝ ኮኬን እንደምሸጥ እንደማስጠቅም የተለያየ፣ ኧረ በስመ አብ ወመንፈስ ቅዱስ፣ የተለያየ ሴት፣ እኔ እኮ ለህፃናቶች የምቆም እኮ እናት ነኝ እኮ ቤቴ ውስጥ። እኔም ጋር እኮ ትውልድ ትገያለሽ ነው ያለኝ። እኔ እኮ ቤቴ ውስጥ አራት ትውልዶች አሉኝ። ሁለት የራሴ፣ ሁለት የማሳድጋቸው ልጆች አሉኝ። እኔም ትውልድ ቤቴ ውስጥ እየገነባ ያለሁ እናት ነኝ።
አንዳንዴ በሚዲያ ላይ የሚቀርቡ ዝግጅቶች ስለምንድን ናቸው? ቀድሞ መመርመር ይኖርባቸዋል። የራሳቸው አቅራቢ ቢኖርም ፕሮግራሙን የሚያዘጋጁ ከውስጥ አሉና እነዚህ አዘጋጆች ምን እያዘጋጁ ነው? ብዙ ፕሮግራሞች ሲዘጋጁ ስለሚዘጋጁ ሰው ቀድሞ ማጣራት ወይ ደግሞ ያ ሰው ምን አይነት ደረጃ ላይ ነው ያለው፣ በአሁኑ ሰዓት ምን እያደረገ ነው የሚለውን ቀድሞ ሳያጣሩ በዛ ሰው ስም ስላለ ይህ ነገር በእሷ የራሷን ስም በመጥራት አርቲስት ጸገነት በማለት ነው ይህ ሰው እንደዚህ ያለው እና በጣም አደገኛ ነገር ነው። ነገር ግን ሁሉም ኢትዮጵያዊ እንደሚያውቀው አርቲስት ጸገነት ሁላችንም በደንብ ነው የምናውቃት። በተለያዩ የህፃናት ተደፈሩ ሲባል ወጥታ የምታለቅስ እንዲሁም የተለያዩ ቦታዎች ላይ አረጋውያንን ሰብስባ surprise የምታደርግ ምርጥ አርቲስት ነች። ማለት ከእግዚአብሔር የተሰጣትን በረከት ለሰዎች የምታካፍል ምርጥ አርቲስት ስትሆን በእንደዚህ አይነት ነገር እሷን ስሟን ማንሳትና አልባሌ ነገሮችን ማውራት በጣም ይከብዳል። በጋዜጠኛ ሂስ ወይ ደግሞ የጋዜጠኛ የራሳቸው የሆነ የስነ ምግባር መፈተኛ አላቸው ወይ ደግሞ የራሳቸው የሆነ ቅርጽ አለ። አንድ ጋዜጠኛ ሲባል አንድ ነገር ከማቅረቡ በፊት ከየት ወዴት፣ እንዴት፣ መቼ የሚባሉ እነዚህ የተለያዩ ጥያቄዎች የሚጠይቁ ነገሮች ላይ Focus አድርጎ ሰርቶ ለዛ ለፕሮግራሙ የሚበቃ ነገር ማቅረብ ይቻል ነበር። ነገር ግን እንደዚህ አይነት ነገር ስለተፈጠረ በእሷ ላይ ደግሞ ማንም ኢትዮጵያዊ ምንም አይነት ነገር እንደማይላት እኔ እንደ አሞራው መዝናኛ በጣም እርግጠኛ ነኝ።
ከ4 ዓመት በፊት የነበረ እኮ ነው። ከ4 ዓመት በፊት ለነበረ ነገር እኔ አሁን አይመለከተኝም። ቢመለከተኝም ማለት ዓመት በፊት የነበረ እኮ ነው። ከ4 ዓመት በፊት ለነበረ ነገር እኔ አሁን አይመለከተኝም። ቢመለከተኝም ማለት ማረጋገጥ ያ ነገር እውነት እንዴ፣ አሁን እኮ የስሜ ብቻ መጥፋት እኮ አይደለም፣ ማረጋገጥ አለበት። እዛ ነገር እውነት ይሄ ነገር ተፈጽሟል፣ እውነት ይሄ ነገር ተደርጓል ተብሎ እኮ ዝም ብሎ ሰው እንዴ፣ እነሱም ቢሆን እኮ የሚያስተዳድሩት ሰዎች አሏቸው አይደለ እንዴ? ደሞዝተኛ አሉ። ቤቱ ክፍት ነው፣ ታሽጓል ምናምን ተብሎ ብዙ ነገር ይወራል። ቤቱ ክፍት ነው። እንደዚህ አይነት ነገር እስከተፈለገ እንዴት ፖሊስ ጸጥ ይላል? አሁን
ከዚህ ውጪ እንግዲህ እሷን የፌዴራል ፖሊስ እየተከታተላት ነው ብሎ የተናገረው ጋዜጠኛ አርአያ ነው። እንግዲህ ጋዜጠኛ አርአያ እንደሚታወቀው ስለ ፍትህ የሚጮህና ስለ ፍትህ የሚል በተለይም በህወሓት የተነሳ ብዙ በደሎች ደርሰዋል በሚል የተለያዩ ቦታዎች ላይ ፍትህን እየፈለቀቀ እያወጣ ነው ተብሎ የሚባልለት ጋዜጠኛ ነው። ግን እንደዚህ አይነት ነገር ላይ ሆኖ ሲገኝ በጣም ያሳዝናል። ከሱስ ምንድን ነው የምንሰማው?
ከፌዴራል ፖሊስ ያገኘሁት መረጃ ነው። ይሄ መረጃ እኔ ህይወትን አላውቃትም፣ እውነት ለመናገር አላውቃትም። በግልም ስምንት የለኝም እና ዋናው ግን ጉዳዩ እዛ ጋር እዛ ቤት ውስጥ ኮኬን ይዘዋወራል፣ ይሸጣል፣ የተለያዩ ነገሮች ይደረጋሉ በሚል ፌዴራል ፖሊስ የራሱን ክትትል ያደርግ ነበር። በደንብም በማስረጃ ያረጋገጠበት ጉዳይ ነው። እኔ መረጃውን ሳገኘው ያ ቤት ክትትል ሲደረግበት በእሷ ስም እንደሆነ ነው የሚታወቅ የነበረው። ነገር ግን ያን ከተናገርኩ በኋላ ሳጣራ እነሱም እንደገና ያገኙት ነገር ለምሳሌ ያለፈው ቅዳሜ ነው ሰዎች እዛው ገብተው ፖሊስ ሰዎች እንዲታሰሩ እንዲበረበር ተደርጓል። ያለምንም ዝም ብሎ እንግዲህ መጠጥ ቤት ውስጥ ገብተህ ዝም ብሎ የሚበረበር ነገር አይደለም። ያለ አንድ እንትን የራሱን ክትትል ያደርግ ነበረ። ስለዚህ ይሄ የሆነው በእሷ ስም ነበረ። ከዛ በኋላ ግን እንግዲህ ይሄን ከተናገርኩ በኋላ በዛሬው ዕለት
በተለይም በአሁን ጊዜ በተለያዩ የሚዲያዎች የሚሰራጩ የሐሰት መረጃዎች ብዙዎችን እያስጨነቁ ይገኛሉ። ነገር ግን እንደዚህ አይነት ታዋቂ ሰዎች የሚያቀርቡት መረጃ ሐሰት ሆኖ ሲገኝ ደግሞ በጣም በጣም ይከብዳል ለማመን ማለት ነው። እናም በዚህ አጋጣሚ እሷንም ጊዜዋን ሁሉንም ነገሯን መልካም እንዲሆንላት ነው አሞራው መዝናኛ የሚመኘው ማለት ነው። እንዲሁም ሌሎችም ጋዜጠኞች በእንደዚህ በተለይም ታዋቂ በሆኑ ሰዎች ላይ የሆነ ነገር ለማቅረብ ሲነሳሱ ጉዳዩን በጣም አጥነውበት ቢሆን ይመረጣል። አለበለዚያ ጸገነት እንደተናገረችው ብዙ ነገር ላይ ልጆቼ ሊደርስ ይችላል፣ ልጆቼ ወጥተው ተምረው መግባት ላይችሉ ይችላሉ። ስለዚህም የአባት ዕዳ ለልጅ ነውና በአባቶች ወይ ደግሞ በትላልቅ ሰዎች ላይ የምናመጣው ነገር በጣም የተጠነ እንዲሆንና ሀገርም ወገንም ትውልድም ልናድን እንችላለን። ስለዚህም በዚህ ስራ ላይም የተሰማሩ ሰዎች ትውልድን ከመቅጨት እንዲያቆሙና የሀገራችንን ሰላምና መረጋጋት እንዲቀጥል እንመኛለን ማለት ነው። ደህና ሁኑልኝ። መልካም ጊዜ።